ግን አብሮኝ ቢሰራ ገንዘብ እንዴት እንደሚገኝ አይረዳም። You know Daddy እኔን እዚህ ከማድረሱ በፊት በድርጅት ውስጥ ተቀጥሬ በደሞዝ ከረዳት ጸሐፊነት ጀምሮ በስንት ድካምና ልፋት መሰለሽ ስራ አስኪያጅ ያደረገኝ። ገንዘብን በቀላሉ ማግኘት ከጀመርሽ በቀላሉ አጥፊ እንጂ።
በንግግርማ ማስመጥ ትችይበታለሽ።
አንዴ ለውጥና ከዛ በፍቅር ወደ ፍቅር። እሺ ያረዳች።
ኧረ አማርኛሽ!
የሰው ልጅ የሚፈልገውን ስትሰጪው ነው የምትፈልጊው ልታገኘች።
እውነትም ያራዳ ልጅ።
ዮኒ፣ የጫማን ታስጠርጋለህ?
ልክ ነሽ። ትንሽ ቆሽሻለች፣ መጠረግ ያስፈልጋታል። ይኸው ነው እንግዲህ ኑሯችን ሳምሽ።
ዮኒ፣ አንተ እኮ smart ሰው ነህ።
ዘንድሮ smart ስልክ እንጂ smart ሰው አለ ብለሽ ነው። በቃ ግን የኔ ህይወት እንደዚህ ሆነ። በቃ በቃ በቃ።
ምን ሆነ? ሁሉም ነገር እኮ process አለው። በውስጥ እየተሰራ ነው።
እኔ በውስጤ እኮ ውስጥ ውስጡን እኔ
ሄነሪ ፎርድን አወቀው? የፎርድ መኪና company ባለቤት። እሱ አሁን በ40 ዓመቱ እንኳን ደሃ ነበር።
እውነት?
እመን ብቻ፣ ለምንም ነገር መቼም አይረፍድም።
እንቁላሏን የሰጠች ዶሮና ስጋዋን የሰጠ በሬ እኩል ከታየ።
ደግሞ የጌታ መጣው።
ከአንቺ ጋር አይደለም ገና ትረካ ጀምረ።
ና በልሽ ግባ። ይሄን የአድዋ ድልድይ መንገድ ታውቀዋለህ?
እንዴ ታዲያ ስንት ጊዜ አልፌበታለሁ።
ሳይገባህ ካለፍክበት መንገድ ነው። ገብቶ ካለፍክበት ግን ማንነት ነው።